አመስግኑልን። አትሌት ጥላሁን ኃይሌ በ5000 ሜትር ተሳትፎ የ50 ሺህ ብር ተሸላሚ ነው። አትሌት ሙክታር ኢድሪስ በ5000 ሜትር ተሳትፎ የ50 ሺህ ብር ተሸላሚ ነው። ሙክታር እየመጣ ነው። እባካችሁ አመስግኑልን። አትሌት ሂሩት መሸሻ በ800 ሜትር ተሳትፎ የ50 ሺህ ብር ተሸላሚ ነች። አትሌት ኤርሚያስ ግርማ በ800 ሜትር እንደዚሁ ተሳትፎ የ50 ሺህ ብር ተሸላሚ ነው። ሀብታም አለሙ በ800 ሜትር ተሳትፎ የ50 ሺህ ብር ተሸላሚ፣ እንደዚሁም ጫሉ ዴሶ በማራቶን ተሳትፎ የ50 ሺህ ብር ተሸላሚ ነው። ሌሊሳ ዴሲሳ በማራቶን ተሳትፎ የ50 ሺህ ብር ተሸላሚ፣ አባብል የሻነው በማራቶን ተሳትፎ በተመሳሳይ የገንዘብ መጠን ተሸላሚ፣ እንደዚሁም አትሌት እሸቴ በክሬ በማራቶን ተሳትፎ የ50 ሺህ ብር ተሸላሚ ናቸው። አመስግኑልን። እናመሰግናለን። ከዚህ በመቀጠል በተሳትፏቸው ዲፕሎማ ያገኙ አትሌቶቻችንን ይሆናል ምንሸልመው። በዚህም መሰረት በ5000 ሜትር ዲፕሎማ በማግኘት ያጠናቀቀው ዮሚፍ ቀጀልቻ የ150 ሺህ ብር ተሸላሚ ነው። አመስግኑልን ወደ መድረክ ሲመጡ። እንደዚሁ በ1500 ሜትር ተሳትፎ የዲፕሎማ ተሸላሚ የሆነው አትሌት ታደሰ ለሚ እናመሰግናችኋለን። በ800 ሜትር ተሳትፎ ዲፕሎማ አትሌት ቶሎሳ ቦደና፣ በ10,000 ሜትር የዲፕሎማ ተሳትፎ አትሌት ቦሰና ሙላት የ150 ሺህ ብር ተሸላሚዎች ናቸው እነዚህ አትሌቶች። በ10,000 ሜትር ተሳትፎ ዲፕሎማ ያገኘው አትሌት በሪሁ አረጋዊ እናመሰግናለን። በ10,000 ሜትር ተሳትፎ ስድስተኛ ደረጃ ያገኘችው አትሌት እጅጋየው ታዬ በተመሳሳይ የ150 ሺህ ብር ተሸላሚ ነች። ሁላችሁም እንደምታስታውሱት የ10,000 ሜትር ርቀት ላይ የእጅጋየው ታዬ የቡድን ስራ አስተዋጽኦ ይታወቃል። ለዚህ የቡድን ስራ አስተዋጽኦ አሁን ከምትሸለመው 150 ሺህ ብር በተጨማሪ 500 ሺህ ብር ተሸላሚ ሆናለች። እናመሰግናለን። የቡድን ስራ በደንብ ያሸልማል። ከዚህ በመቀጠል በ3000 ሜትር መሰናክል ዲፕሎማ ያገኘው አትሌት ጌትነት ዋለ። ጌትነት። ዳዊት ስዩም ሌላኛው አትሌት ነች። በ5000 ሜትር ሶስተኛ በመውጣት የነሐስ ሜዳሊያ ያገኘች አትሌታችን ነች። ዳዊት ስዩም የ700 ሺህ ብር ተሸላሚ ሆናለች። እናመሰግናለን። በመቀጠል በዚሁ የአትሌቶች ምድብ እሺ፣ ክብር አቶ ቀጀላ እዛ እንዳሉ በጣም ይቅርታ እየጠየቅን ዳዊትም እዚህ እንዳለች የነሐስ ሜዳሊያና ከዛ በላይ ያገኙት አትሌቶቻችን የሚሸለሙት በዕለቱ የክብር እንግዳ በክብርት ፕሬዝዳንት መሆኑ ስለተነገረን ክብርት ፕሬዝዳንት ወደ መድረክ መጥተው በሜዳሊያ ሰንጠረዥ ውስጥ ያሉ አትሌቶቻችንን እና ሌሎች ተሸላሚዎች ይሸልሙልናል። አቶ ቀጀላ እዚህ ሆነው ሽልማቱን ያስፈጽሙልናል። ክብርት ፕሬዝዳንትን ወደ መድረክ በአክብሮት እንጋብዛለን። የሽልማቱን መጠን እየገለጽኩኝ በጣም ገንዘቡ እየጨመረ ሲመጣ ስሜታዊ ሆኜ ነው ያዘበራረኩት፣ ይቅርታ ጠይቃለሁኝ። በ5000 ሜትር ሶስተኛ ደረጃ በማግኘት የነሐስ ሜዳሊያ ያገኘችው አትሌት ዳዊት ስዩም የ700 ሺህ ብር ተሸላሚ ነች። ከክብርት ፕሬዝዳንት እጅ ሽልማቷን ትቀበላለች።
በ3000 መሰናክል ሶስተኛ ደረጃ በመያዝ የነሐስ ሜዳሊያ አሸናፊ መቅደስ አበበ በተመሳሳይ የ700 ሺህ ብር ተሸላሚ ነች። እናመሰግናለን። በ3000 መሰናክል የብር ሜዳሊያ በማግኘት ብዙም ባልለመድንበት ርቀት ተስፋ እንዳለን ያሳየችን፣ እንደዚሁም የኢትዮጵያን የርቀቱን ሪከርድ የሰበረችው አትሌት ወርቅውሃ ጌታቸው የ1 ሚሊየን ብር ተሸላሚ ሆናለች። እናመሰግናለን። በ3000 መሰናክል የብር ሜዳሊያ ያገኘው ሌላው አትሌታችን ለሜቻ ግርማ የ1 ሚሊየን ብር ተሸላሚ ሆኗል። በማራቶን ሁለተኛ ደረጃ ይዞ ያጠናቀቀው አትሌት ሞስነት ገረመው እንደዚሁ የ1 ሚሊዮን ብር ተሸላሚ ነው። እናመሰግናለን። እናመሰግናለን። ከዚህ በመቀጠል የወርቅ ሜዳሊያ በማግኘት ውድድራቸውን ወዳጠናቀቁ አትሌቶች እናልፋለን። ሞስነት እናመሰግናለን። በ10,000 ሜትር በዚህ ሻምፒዮና ተሳትፏችን የመጀመሪያ የሆነውን የወርቅ ሜዳሊያ ያስገኘችልን አትሌት ለተሰንበት ግደይ የ1,500,000 ብር ተሸላሚ ሆናለች። እናመሰግናለን። እንደዚሁም ለተሰንበት በ5000 ሜትር የሩጫ ውድድር ላይ በነበራት የቡድን ስራ ውጤታማነት በተጨማሪ የ500 ሺህ ብር ተሸላሚ ሆናለች። በአጠቃላይ 2 ሚሊዮን ብር ተሸላሚ ነች አትሌት ለተሰንበት ግደይ። በሴቶች ማራቶን እናመሰግናለን ለቲሽ። በሴቶች ማራቶን አንደኛ በመውጣት የወርቅ ሜዳሊያ ተሸላሚያችን አትሌት ጎቲቶም ገብረስላሴ የ1,500,000 ብር ተሸላሚ ነች። የሻምፒዮናውን ሪከርድ በመስበሯ ደግሞ በተጨማሪ 250 ሺህ ብር ተሸላሚ ነች። 1,750,000 ብር ተሸልማለች። እናመሰግናለን። በወንዶች ማራቶን የሻምፒዮናውን ሪከርድ ጭምር በመስበር አንደኛ በመሆን ያሸነፈው አትሌት ታምራት ቶላ የ1.5 ሚሊዮን ብር ሽልማት በአሸናፊነቱ ሪከርድ በመስበሩ በተጨማሪ 250 ሺህ ብር። በ5000 ሜትር የወርቅ፣ በ1500 ሜትር የብር ሜዳሊያ በማግኘት ሁለት ሜዳሊያዎችን በዚህ ሻምፒዮና ይዛልን የመጣችው አትሌት ጉዳፍ ጸጋይ የ2.5 ሚሊዮን ብር ተሸላሚ ሆናለች። እናመሰግናለን። እሺ፣ ቀደም ሲል ከመጣው ዝርዝር ውስጥ እናመሰግናለን። በመጣው ዝርዝር ውስጥ ስማቸው ወደ እኔ በመጣው ዝርዝር ውስጥ ያልደረሰኝ ግን ሽልማት የተዘጋጀላቸው አትሌቶች አሉ። ክብርት ፕሬዝዳንት እዚሁ እንዳሉ እንዲሸልሙን እናደርጋለን። አትሌት እሸቴ በስሬ፣ አትሌት ጌትነት ዋለ፣ አትሌት ሰይፉ ቱራ እየመጣ ነው። እባካችሁ ሞራል ስጡልን። አትሌት ሰለሞን ባረጋ በ5ና 10 ሺህ ተሳትፎ ነበረው። አትሌት ድርቤ ወልተጂ በ800 ሜትር ተስፋ እንዳለን ያሳየችን ወጣት አትሌት ነች። ድርቤ እናመሰግናለን። አትሌት ፍረወይኒ ኃይሉ ድርቤ እየመጣች ነው። አትሌት ፍረወይኒ፣ አትሌት ሂሩት መሸሻ፣ አትሌት ኤርሚያስ ግርማ፣ አትሌት ሀብታም አለሙ፣ አትሌት ጫሉ ዲቦ፣ እንደዚሁም አትሌት ሌሊሳ ደሲሳና አትሌት አባብል የሻነው ናቸው። እነዚህ እዚሁ ተመልካች መሃል እያሉ ምናልባት ያልመጡና ያላገኙ ከሆነ ብለን ነው አንዳንዶቹን በድጋሚ የጠራነው። በጣም እናመሰግናለን። አሁን ወደ ሌላኛው ሽልማታችን ነው የምናልፈው። በክብርት ፕሬዝዳንት የሚያገኙልን የዚህ የአትሌቲክስ ቡድን ልዑክ መሪ የሆኑት አቶ ተፈራ ሞላ። የ100,000 ብር ተሸላሚ ናቸው። እናመሰግናለን። እንደዚሁም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉ። የደራርቱ ሽልማት በልዩ ሁኔታ እየተዘጋጀ ነው። 40 ግራም የአንገት ሐብል ነው የምትሸለመው። በክብር ዲዛይኑ ተሰርቶ እስኪያልቅ ድረስ ግን እዚህ መጥታ ክብርት ፕሬዝዳንት ጋር የተዘጋጀውን ፖስታ እንድትቀበል እንጠይቃለን። በጣም እናመሰግናለን።